መዲናችንን smart city ያደረጉት አነጋጋሪ አዳዲስ ቴክኖሎጂዎች ሚስጥር ይፋ ሆነ። በዛሬ ዝግጅታችን መዲናችንን በከተማነቷ አቻ የሌላት እንደ ስሟ አደይ አበባ ብሎም smart city ያደረጉትን አነጋጋሪ አዳዲስ ቴክኖሎጂዎች ሚስጥር የምናስቃኛችሁ ይሆናል። በቆይታችንም ቴክኖሎጂው ምንም እንኳን አንድ ወደ smart city ማዕከልነት እያደገ የሚገኝ ከተማ ሊኖረው የሚችል አስፈላጊ ጉዳይ ቢሆንም፣ እኒህ አነጋጋሪና አዲስ ቴክኖሎጂዎች በመዲናችን የሚሰጧቸው ዘርፈ ብዙ ጠቀሜታዎች ምንድን ናቸው? እነዚህ አወዛጋቢ ቴክኖሎጂዎች ምን እንደሆኑም፣ የት አካባቢ እንደሚገኙ፣ አስፈላጊነታቸው ምን እንደሆነም፣ በእርግጥ እነዚህ ቴክኖሎጂዎች በማደግ ላይ ላለችው አገራችን ኢትዮጵያ አስፈላጊ ናቸውንም የሚሉትንም ጨምረን ስለ እነዚህ ቴክኖሎጂዎች ሚስጥር ያልተነገሩም እንዲሁም ያልተሰሙ መረጃዎችን ይዘን መጥተናል። አብራችሁን ቆዩም። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እንደተለመደው እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደዚህ ወደ አስገራሚ መረጃም እናሳልፋችሁ። በዓለም ላይ ያሉ smart ከተሞች መዲናችን አዲስ አበባን ጨምሮ በ smart ከተማነት ውጥናቸው ዘላቂና ኃይል ቆጣቢ ለመሆን እንዲሁም የካርበን ልቀት ለመቀነስ ፈጠራ የታከለባቸው smart ቴክኖሎጂዎችን በመጠቀም ረገድ ትልቅ እመርታ አሳይተዋል። በ2050 ከዓለም ሕዝብ 70% የሚሆነው በከተሞችና በአካባቢው እንደሚኖር የተባበሩት መንግስታት ድርጅት ተንብዮአል። ይህ ማለት የካርቦን ልቀትና የኃይል ፍጆታ በየዓመቱ እየጨመረ ይሄዳል ማለት ነው። በመሆኑም smart ከተማ ትራንስፖርት አውታሮች፣ ለአካባቢ ተስማሚ የሆነ የውሃ አወጋገድ ስርዓት እንዲሁም ከፍተኛ ኃይል የመቆጠብ ብቃት ያላቸው ህንፃዎች አስፈላጊነት ከመቼውም ጊዜ ይበልጥ ወሳኝ ናቸው። የ smart ከተማ ፕሮግራሞችና ውጥኖች እጅጉን አስፈላጊ የሚሆኑበት ደግሞ በዚህ ወቅት ነው። ለመረጃ ልውውጥ ከሴንሰሮች ጋር ተሳስረው የተገጠሙ እቃዎችን ጨምሮ በከተሞች ውስጥ smart ቴክኖሎጂዎችን አንድ ላይ አጣምሮ አገልግሎት ላይ መዋል የዜጎችን የኑሮ ጥራት ከማሻሻልን ባሻገር ለአጠቃላይ የህዝብ ደህንነት ወሳኝ ነገር ነው። ታዲያ ከዚህ ጋር ተያይዞ መዲናችን አዲስ አበባ እያደረገችው ያለችው የኮሪደር ልማቱን ተንተርሶ በየቦታው የሚተከሉ ቴክኖሎጂዎችን ሚስጥር ምን እንደሆነም የምናስቃኛችሁ ይሆናል። በድጋሜ አብራችሁን ቆዩም። በዓለም ላይ አሉ የተባሉ smart ከተማን በሰፊው የሚያራምዱ ሀገራትና ከተሞች የሚጠቀሟቸው በየመንገዱ ላይ እንደ ማማ የተወጠሩ ምሰሶዎችን ሲያቆሙ ተመልክተው ይሆናል። በተለይ ሀገራችን ኢትዮጵያ ከኮሪደር ልማት ጋር ተያይዞ እያቆመችው ያለው የ smart ምሰሶ ነገር እንዲሁ እንደ ድሮ ከተማዋን ለማሳመርና ለጨለማው የፀሐይን ብርሃን ለመሰካት ብቻ የተተከሉ አይደሉም። በተቃራኒው እጅግ አስገራሚ ምስጢርን ይዘው አዲስ አበባን ከላይ ሆነው በብዙ ኪሎዋት የሚቆጠር የብርሃን ጨረር እየለቀቁም በኩራት ሲያንዣብቡባት ተስተውለዋል። ቀደም ባለው ታሪክ የመንገድ ዳር መብራቶችን ለማንጠልጠል አሊያም ከአንድ ቦታ ወደ ሌላ ቦታ የስልክ ገመዶችን ለመዘርጋት የእንጨት ምሰሶ እንጠቀም ነበር። ከቅርብ ዓመታት ጊዜ ወዲህ ደግሞ የእንጨት ምሰሶዎች በኮንክሪት አሊያም በብረት ምሰሶዎች ሲገነቡ ቆይተዋል። በተለይ አንዳንድ የኤሌክትሪክ መስመር ተሸካሚ ምሰሶዎች፣ በተለይ የመንገድ ዳር መብራትን ለማብራት የሚያስችሉ ምሰሶዎች አሁን አሁን በፀሐይ ኃይል እንዲሰሩ እየተደረጉ ይገኛሉ። አሁን ላይ የእኛና የብዙ ድሃ የዓለማችን ሀገራት እውነታ ይሄ ነበር ብሎ ለማውራት የበቃንና ቴክኖሎጂያችን ከዚህ ፈቀቅ አይልም ብለን ያሰብንበትን ቀን የምንረግምበት፣ በተለይ መዲናችን አዲስ አበባ ላይ አጃይብ በሚያሰኝ ሁኔታ መንግስት ምሰሶን smart አደረግኩት እያለን ይገኛል። ልክ ስማርትፎን እንደምንለው ሁሉ smart ምሰሶዎችም ገበያውን ለመቆጣጠር ደፋ ቀና እያሉ ባሉበት ሰዓት ሀገራችን ይህንን ማየቷ ይበል የሚያሰኝ ነገር ሆኗል። ታዲያ ከመንገድ መብራትነት ውጪ ምንድነው ሚስጥሩ ያሉ እንደሆነ ነገሩ እንዲህ ነው። ዓለማችን ከ smart ከተማዎች ግንባታ ጋር በተያያዘ አዳዲስ ቴክኖሎጂዎችን እንደ ግብዓት መጠቀም ከጀማመረች ሰነባበተችም። ከነዚህ ግብዓቶች መካከል አሁን ላይ መዲናችን አዲስ አበባ በየጎዳናዎቿ እንደ ሰንደል እየሰካቻቸው ያሉት smart ምሰሶዎች ግንባር ቀደሙ ነው ቢባል ማጋነን አይሆንም። ይህ ምሰሶ ቁመናው ልክ ከዚህ በፊት ከምናውቃቸው የእንጨት፣ የብረት አሊያም የኮንክሪት ምሰሶዎች እምብዛም የተለየ አይደለም። ያካተታቸው መሳሪያዎች ስንመለከት ግን አጃይብ የሚያሰኝ የሰማይና የምድር ያክል ልዩነታቸው ወለል ብሎ ይታየናል። ይህ smart ምሰሶ ለጨለማ መብራት፣ የአየር ሁኔታ ጣቢያ፣ ገመድ አልባ ካሜራ፣ ኦንላይን ድምፅ ማጉያ፣ LED screen፣ የትራፊክ መብራት፣ የተለያዩ ቁሳቁሶችን ቻርጅ ማድረጊያና 5G ኔትወርክ ጣቢያ ለማስፋፋት ምሰሶዎቹ በአጭር ሜትሮች ርቀት መተከላቸው ጉልህ ሚና አላቸው። እናም ይህ ምሰሶ የተለያዩ አስገራሚ መሳሪያዎችንም አሊያም ቴክኖሎጂዎችን ያካተተ ነው። እነዚህ አዲስ አበባ ላይ እንደ አሸን የፈሉት smart ምሰሶዎች የ smart ከተሞች ሁነኛ የመረጃ ነፍናፊዎችና የተገኘውን መረጃ ለሚመለከተው ክፍል የሚልኩ ቁልፍ ቁሶች ሆነዋል። ታዲያ አንዳች አልባሌ ነገር ሰው አያየንም ተብሎ የሚደረጉ ነገሮችን ለማድረግ አሁን ላይ እኒህ smart ምሰሶዎች በአጠገቦ እንደሌሉ ማረጋገጥ ግድ ይለዎታል። ምክንያቱም ያሉት በ smart ከተማነት እያደገች ከምትገኘው መዲናችን አዲስ አበባ ላይ ነው። በዚህ ከተማ ሌላው ጉዳይ እነዚህ smart ምሰሶዎች እርስ በርሳቸው በኔትወርክ የተያያዙ ስለሆኑ ባለሙያዎቹ ከአንድ መቆጣጠሪያ ቦታ ተቀምጠው የተከሰተውን ችግር መለየትና እዛው ሆኖ ጥገናዎችን እንዲያካሂዱም ያስችላል። Smart ምሰሶዎች የብርሃን አመጣጥናቸው ነገር እጅግ ዘመናዊ ነው። ለምሳሌ smart ስልኮ እየተጠቀሙበት ካልሆነ screen ኑ የሚያመነጨውን ከፍተኛ ብርሃን እስኪጠፋ ድረስ ቀስ በቀስ እየቀነሰ ይሄዳል። እነዚህ smart ምሰሶዎች ደግሞ በተገጠመላቸው ማነፍነፋ ቴክኖሎጂ አማካኝነት ከባቢያቸውን ያጠናሉ። በዚህ ጊዜ ከባቢያቸው ጨለም ካለም ሞቅ ያለ ብርሃን ያቀርባሉ። ከባቢያቸው በቂ ብርሃን አለው ብለው ካሰቡ ደግሞ የብርሃን መጠናቸውን ይቀንሳሉ ማለት ነው። አዲስ አበባን በመሰለች smart ከተማዎች ውስጥ እየኖሩ ነው እንበልና እንደው ስለ ደህንነቶ ስጋት ቢገባው የግድ ወደ ፖሊስ ጣቢያ አሊያም ወደሚመለከተው አካል ሄደው ስለ ጉዳዩ ማጣራት ላይጠበቅበት ይችላል። ዝም ብለው ወደ አንዱ ምሰሶ ጠጋ አይበሉም። እንዲች ብለው ሳይጨናነቁ mobile data ውን በአካባቢው ካለው ፈጣን የቴሌኮኔክሽን ማገናኘትና ስለ ከተማዋ አጠቃላይ መረጃ፣ የደህንነት ጥንቃቄዎችን የመሳሰሉትን ነገሮች በቀጥታ በስልኮ ላይ ማግኘት ይችላሉ። አሊያም smart ምሰሶ ላይ በተገጠመው LED screen ላይ መመልከትም ይችላሉ። የ smart ምሰሶ ቴክኖሎጂ smart ከተሞችን ለመገንባት በሚደረገው ጥረት አንዱ ግብዓት መሆኑን Smart City Press ያትታል። ታዲያ መዲናችን አዲስ አበባም smart ከተማነትን እያራመደች የምትገኝ መሆኗን የሚያሳዩ smart ምሰሶዎችን እየተከለች ትገኛለች። የ smart ምሰሶ ቴክኖሎጂ ከተለመዱት የመንገድ ዳር ምሰሶች ጋር የሚመሳሰል ነገር ዘርፈ ብዙ አገልግሎቶችን የያዘ ነው። ሌላው መኪናና ታርጋን በቀላሉ መለየት የሚችሉ፣ የፊት ገጽታ ልዩነትን የሚያከናውኑ፣ ከፍተኛ የሆነ የቀለም ጥራትና አጎልቶ የማሳየት አቅም ያላቸው የደህንነት ካሜራዎች ይኖሩታል። በተጨማሪም የአየርና የድምፅ ብክለትን የሚለዩ፣ አደጋዎችና ወንጀሎችን በፍጥነት ለይቶ በመጠቆም የድንገተኛ ጊዜ ምላሽ አሰጣጡን የሚያቀላጥፉ መጠቆሚያዎችን ይይዛል። እንዲሁም የመንገድ መጨናነቅና አደጋን የመሰሉ እንዲሁም ሌሎች የድንገተኛ ጊዜ መልእክቶች የሚሰራጩበት digital screen ም የሚኖረው ይሆናል። የ smart ምሰሶ አገልግሎቶች በዚህ ብቻ የተገደቡ ሳይሆን ሁሉም በአንድ በሚለው የቴክኖሎጂው መርህ መሰረት ሰዎች ከያዙት መሳሪያ ጋር በቀላሉ ተናቦ ለሌሎች አገልግሎቶች እንደሚውል ከኢትዮጵያ አርቲፊሻል ኢንተለጀንስ ማዕከል ያገኘነው መረጃ ያመለክታል። ይህ smart ምሰሶም ከሚሰጠው እጅግ አስገራሚና ከአዲስ አበባ ውጭ በየትኛውም የሀገራችን ከተሞች ገና ያልታዩም አገልግሎቶች መካከል እነዚህ ከዚህ በታች የተዘረዘሩት አንኳር ነጥቦች ዋነኞቹ ናቸው። አንደኛ፣ የኢንተርኔት አገልግሎትም ሰፊ አካባቢን መሸፈን የሚችል እጅግ ፈጣን የ 4G 5G አገልግሎት ይሰጣል። ሁለተኛ፣ የደህንነት ካሜራ መኪናና ታርጋን በቀላሉ መለየት የሚችሉ፣ የፊት ገጽታ ልየታን የሚያከናውኑ፣ ከፍተኛ የሆነ የቀለም ጥራትና አጉልቶ የማሳየት አቅም ያላቸው ካሜራዎች ይኖሩታል። ሶስተኛ፣ sensor የአየርና የድምፅ ብክለትን የሚለዩ፣ አደጋዎችና ወንጀሎችን በፍጥነት ለይቶ በመጠቆም የድንገተኛ ጊዜ ምላሽ አሰጣጡን የሚያቀላጥፉ መጠቆሚያዎችንም ይይዛል። አራተኛ፣ digital screen እንደ መንገድ መጨናነቅና አደጋን የመሰሉ እንዲሁም ሌሎች የድንገተኛ ጊዜ መልእክቶች የሚሰራጩበት screen ም ይኖሩታል።
ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበት ደግሞም ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚህ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫን እንዳይረሱም። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።